ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ ማድረግ ነው ስለዚህ ሁሴን ነኝ። አብራችሁን ቆዩ። ዛሬ በአሜሪካ ሲያትል ከተማ የሚገኙ የዲያስፖራ community አባላት በቦረና ድርቅ ለተጎዱ ዜጎች የገንዘብ ማሰባሰብ መርሃ ግብር ሊያከናውኑ ነው። በእርዳታ ማሰባሰብ ዝግጅቱ ላይ ዲያስፖራው በንቃት እንዲሳተፍ አዘጋጅ ኮሚቴው ጥሪ አሳልፏል። ለቦረና ድርቅ ለተጎጂዎች የሚደረግ የእርዳታ ማሰባሰብ ጥረቶች በሀገር ውስጥና በውጭ ሀገር ተጠናክረው ቀጥለዋል። ተጨማሪ ዘገባ አለን።
በአሜሪካን ዋሽንግተን ግዛት በሲያትል ከተማ የሚኖሩ የኦሮሞ ተወላጆች በዛሬው ዕለት በቦረና ዞን በድርቅ ለተጎዳው ሕዝብ ከሰዓታት በኋላ የገንዘብ ማሰባሰብ ያደርጋሉ። ዛሬ በኢትዮጵያ ሰዓት አቆጣጠር ምሽት ላይ በሚደረገው የገንዘብ ማሰባሰብ ዝግጅት ላይ በሲያትልና አካባቢው ለሚኖሩ የኦሮሞ ተወላጆች አዘጋጅ ኮሚቴው ምክትል ሰብሳቢ አቶ ጋዲሳ በዳሳ ጥሪ አስተላልፈዋል። የገንዘብ ማሰባሰብ ስነ ስርዓቱ ዛሬ ማምሻውን 3515 South Alaska Street ሲያትል በሚገኝ አዳራሽ መሆኑን የአዘጋጅ ኮሚቴው ምክትል ሰብሳቢ ተናግረዋል። በችግር ላይ ያለው ሕዝብ ከዚህ ወገኑ ውጪ የሚደርስለት አካል የለውም ያሉት የአዘጋጅ ኮሚቴው ምክትል ሰብሳቢ አቶ ጋዲሳ በዳሳ ከተጎጂዎች ጎን በመቆም ግዴታ መሆኑን ተናግረዋል። በተደጋጋሚ በኢትዮጵያ ድርቅ ማጋጠሙን ያስታወሱት አቶ ጋዲሳ ችግሩ አሁን ላይ ግን በጣም የተወሳሰበ ደረጃ ላይ መድረሱን ያነሳሉ። የዞኑ ሕዝብ የኑሮ መሰረት የሆነው የቤት እንስሳት እንዲሁም በአካባቢው አራዊት በተመሳሳይ አልቆ ችግሩ የሰው ሕይወት መቅጠፍ መጀመሩ ችግሩ በጣም አሳሳቢ ደረጃ አድርሶታልም ብለዋል። እንስሳትን የጨረሰው ድርቅ ሕዝቡን ወደ መጨረስ ሳይገባ ምላሽ መስጠቱ ተገቢ መሆኑንም ጠቁመዋል። ለችግሩ ምላሽ ለመስጠት በሲያትል የሚገኙና መምጣት የሚችሉ ማናቸውም ሰዎች በገንዘብ ማሰባሰብ መርሃ ግብሩ ላይ ተገኝተው ድጋፍ እንዲያደርጉ ጥሪያቸውን አስተላልፈዋል። በዓለም ዙሪያ የሚገኘው የኦሮሞ ሕዝብ ለዚህ ድርቅ ምላሽ መስጠቱን አድንቀው እየተደረገ ያለው ድጋፍ ችግሩ በአስተማማኝ መልኩ መቀልበስ እስከሚችልበት ደረጃ ድረስ ሊቀጥል ይገባልም ብለዋል።
በኢትዮጵያ ያሉ የረድኤት ድርጅቶች የሚፈልገውን ውጤት ማምጣት ባለመቻላቸው ትችት እየቀረበባቸው ይገኛል። ተቋማቱ ካሉባቸው ዘርፈ ብዙ ችግሮች መካከልም ሁሉንም የማህበረሰብ ክፍሎች እኩል አለማየት፣ አካታችነት ያለመሆንና ቸልተኝነት በዋነኝነት ተጠቁመዋል። ጫልቱ ተፎ ተጨማሪ ዘገባ አላት።
ለ5 ተከታታይ የዝናብ ወቅቶች በቂ ዝናብ ባለመዝነቡ በምስራቅ አፍሪካ በሚገኙ ሀገራት አንዳንድ አካባቢዎች አስከፊ ድርቅ ተከስቷል። ከነዚህም ሀገራት መካከል አንዷ ኢትዮጵያ ስትሆን የዓለም ጤና ድርጅት በኢትዮጵያ ውስጥ 27 ሚሊዮን ሰዎች አሳሳቢ ሁኔታ ውስጥ እንዳሉ ገልጿል። የመንግስታቱ ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት በበኩሉ በአየር ንብረት ለውጥና በግጭት ምክንያት እርዳታ ለሚያስፈልጋቸው ኢትዮጵያውያን ድጋፍ ለማድረግ ወደ 4 ቢሊዮን ዶላር እንደሚያስፈልግ አሳውቋል። ይህ በእንዲህ እንዳለ ለተከታታይ የዝናብ ወቅቶች በቂ ዝናብ አለመገኘቱ ሊያስከትል የሚችለው ውጤት እየታወቀ የሚመለከታቸው ተቋማት አፋጣኝ ምላሽ አለመስጠታቸው ጥያቄ ማስነሳቱን የቢቢሲ ዘገባ ያመላክታል። በተለይ ለድርቅ ተጋላጭ በሆኑ አካባቢዎች ለረዥም ዓመታት ሰብአዊ ድጋፍ ለመስጠት ሲንቀሳቀሱ የቆዩ መንግስታዊ ያልሆኑ ድርጅቶች ሚና ጥያቄ ውስጥ መግባቱን ዘገባው አክሏል። በኢትዮጵያ ከ4400 በላይ በፌዴራል ደረጃ የተመዘገቡ የሲቪል ማህበራት ድርጅቶች ይገኛሉ። አቶ ገልገሎ ኦኩቶ የተባሉና ለጉዳዩ ቅርበት ያላቸው አስተያየት ሰጪ ከቦረና ዞን ብቻ ከ40 በላይ የሚሆኑ መንግስታዊ ያልሆኑ ድርጅቶች ቢኖሩም ለዓመታት የተንከባለለውን የአካባቢውን ችግር መቅረፍ እንዳልቻሉ ለቢቢሲ ገልጸዋል። በቦረና ብቻ ሳይሆን በተለያዩ የኦሮሚያና የደቡብ አካባቢዎች የሚንቀሳቀሱ በርካታ መንግስታዊ ያልሆኑ የረድኤት ድርጅቶች ይገኛሉ። ሆኖም በኦሮሚያና ደቡብ አካባቢዎች ውስጥ በተፈጥሮም ሆነ ሰው ሰራሽ ምክንያቶች ለሚከሰቱ ችግሮች አፋጣኝ ምላሽ ሲሰጡ አይታይም። የቦረና ሁኔታ ብቻ እንኳን ብናይ በዘርፉ ልምድ ካላቸው ተቋማት ይልቅ የማህበራዊ አንቂዎች በበጎ ፍቃድ በማህበራዊ ሚዲያ ያደረጓቸው ዘመቻዎች ከፍተኛ ንቅናቄን መፍጠር መቻሉን ኦኤምኤን ያነጋገራቸው አስተያየት ሰጪዎች ተናግረዋል። ተቋማቱ ካሉባቸው ዘርፈ ብዙ ችግሮች መካከልም ሁሉም የማህበረሰብ ክፍሎች እኩል አለማየት፣ አካታች ያለመሆንና ቸልተኝነት ዋነኞቹ መሆናቸውንም አክለዋል።
በተያያዘ ዜና የኦሮሚያ ሃይማኖት ተቋማት ምክር ቤት በኦሮሚያ ያለው ጦርነት በሰላም እንዲፈታ ጥሪ አቀረበ።
ምክር ቤቱ በግጭትና በድርቅ ሳቢያ ለተጎዱ ዜጎች ድጋፍ እንዲደረግም አክሎ ጥሪውን አስተላልፏል። የበኩሉን አስተዋጽኦ ለማድረግም መዘጋጀቱን ምክር ቤቱ ገልጿል። ጫልቱ ተፎ እዚህ ላይም ተጨማሪ ዘገባ አላት።
የኦሮሚያ የሃይማኖት ተቋማት ምክር ቤት በኦሮሚያ ያለው ጦርነት በሰላምና እርቅ ማለቅ እንዳለበት ገልጿል። ተቋሙ ጉዳዩን አስመልክቶ ባወጣው መግለጫ በኦሮሚያ ክልል በመንግስትና በኦሮሞ ነጻነት ሰራዊት መካከል ያለው ጦርነት በሰላማዊ መንገድ እንዲፈታ የበኩሉን አስተዋጽኦ ለማድረግ ቁርጠኛ መሆኑን አስታውቋል። እንዲሁም የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት በሰላማዊ መንገድ ተነጋግረው ጦርነቱን ለመቋጨት ያሳዩትን ፍላጎት አበረታቷል። በመዋጋት ላይ ያሉ አካላት ወደ እርቅና ሰላም እንዲመጡ ጫና እያደረጉ ያሉትን አካላትም አመስግነዋል። በተጨማሪም የኦሮሚያ የሃይማኖት ተቋማት ምክር ቤት የእርቅና ሰላም ጥሪ ለማድረግ መዘግየቱን አምኖ ከዚህ በኋላ ግን በተቻለው መንገድ ሁሉ በጎ አስተዋጽኦ ለማድረግ ቁርጠኛ መሆኑን ገልጿል። አክሎም የእርቅና ሰላም ሂደቱን ስኬታማ ለማድረግ ጥረት በማድረግ ላይ ካሉ አካላት ጋር በጋራ ለመስራት ዝግጁና ቁርጠኛ መሆኑን ተናግሯል። ይህ በእንዲህ እንዳለ እርቅ ከመጥራትና ለጥሪው ምላሽ ከመስጠት ባለፈ መንግስትና የኦሮሞ ነጻነት ሰራዊት እርቀ ሰላሙ እንዲሳካ የሚያግዙ ተጨባጭ እርምጃዎችን እንዲወስዱ አሳስቧል። በኦሮሚያ ከተሞችና ዞኖች ውስጥ የሚገኙ የአካባቢው የሃይማኖት ተቋማት የእርቅና የሰላም ተግባራትን እንዲደግፉም ጠይቋል። ከዚህም በላይ በየአካባቢው ያሉ የሃይማኖት ተቋማት የአካባቢውን ማህበረሰብ በማስተባበርና የመሪነት ሚና በመጫወት በድርቅና በግጭት የተጎዱ ወገኖች እንዲደግፉ ጥሪ አቅርበዋል። የኦሮሚያ ክልል የሃይማኖት ተቋማት ምክር ቤትን በበኩሉ አስፈላጊውን ድጋፍ እንደሚያደርግ አስታውቋል። የሁሉም ሃይማኖት ተከታዮችና አማኞች በህዝቡ ላይ በግጭትና በድርቅ እየደረሰ ላለው ጉዳት ጸሎት እንዲያደርጉም ጥሪውን አስተላልፈዋል። የሁሉም ሃይማኖት ተከታዮችና ምዕመናን ለእርቀ ሰላሙ መሳካትና በድርቅ ለተጎዳው ወገኖች ከመጋቢት 1 እስከ 3 ጾምና ጸሎት እንዲያደርጉም ጠይቀዋል።
በቦረና የገጠመውን ድርቅና ያስከተለውን ረሃብ ተከትሎ አደጋውን ለመቀልበስ የሚደረጉ ጥረቶች ተጠናክረው ቀጥለዋል። የንግድ ተቋማትና ግለሰቦች እያደረጉ ያሉት ምላሽ በብዙዎች ዘንድ ደስታን ፈጥሯል። ሚዲያዎች፣ ተቋማትና የበጎ አድራጎት ስራን የሚሰሩ ግለሰቦች ወደ አካባቢው ጭምር በማምራት ህብረተሰቡን በማበረታታት ላይ ይገኛሉ። እየተደረገ ያለው ድጋፍን ለማጠናከር በፊንፊኔ የሚገኙ የኦሮሞ ተወላጅ ሙዚቀኞች ኮንሰርት ለማዘጋጀት መወሰናቸውን ለኦኤምኤን ተናግረዋል። በተለያዩ አካባቢዎች የሚደረጉ እንቅስቃሴዎች የሚደነቁ መሆኑን የተናገሩት አስተያየታቸውን ለኦኤምኤን ያጋሩ የቦረና ነዋሪዎች በበኩላቸው በዘላቂ መፍትሄ ላይ ሊሰራ እንደሚገባ ለኦኤምኤን ተናግረዋል። በተለይም በዞኑ ከፍተኛ የሆነ የቤት እንስሳት ማለቁን የሚጠቁሙት ነዋሪዎች መፍትሄው ህዝቡን መልሶ ማቋቋም እስኪቋቋም ድጋፍ ማድረግ እንዲሁም በአካባቢው ያለውን ከፍተኛ የውሃ እጥረት መፍታት መሆኑን ለኦኤምኤን ተናግረዋል። ለዚህ ደግሞ መንግስት በዋናነት ኃላፊነቱን መውሰድ እንዳለበት ነዋሪዎች ለኦኤምኤን ተናግረዋል። በመጨረሻም በተለያዩ የኦሮሚያ አካባቢዎች ሰዎች ለዘፈቀደ እስራት፣ ድብደባና ግድያ እየተደረጉ እንደሚገኙ ምንጮች ተናገሩ። ሰሞኑን በሐረማያ ከተማ በጸጥታ ኃይሎች ለዘፈቀደ እስራት የተዳረጉ የአርቲስቶች ቡድን አሁንም በእስራት ላይ እንደሚገኙ ምንጮች ለኦኤምኤን ተናግረዋል። አርቲስት ፋጤ አንያን ጨምሮ ሌሎች አርቲስቶች ያለ ፍርድ ቤት ትዕዛዝ በሐረማያ ለስራ በሄዱበት ነበር በጸጥታ ኃይሎች በቁጥጥር ስር የዋሉት ሰሞኑን። አሁን ላይ በእስር ቤት ውስጥ የተለያዩ እንግልት እየደረሰባቸው እንደሚገኝ ቤተሰቦቻቸው ለኦኤምኤን ተናግረዋል። አርቲስቶቹ ምግብና መጸዳጃ ቤት ጭምር እንዳይጠቀሙ መደረጋቸውን ነው ምንጮች ከአካባቢው ለኦኤምኤን የገለጹት። በህብረተሰቡ ውስጥ ሰዎች በፖለቲካ አመለካከታቸው እንዲሁም በተለያዩ ጊዜ ባደረጉት የፖለቲካ ተሳትፎ ተለይተው ለእንግልት እየተዳረጉ እንደሚገኙ ምንጮች ለኦኤምኤን ገልጸዋል። በተመሳሳይ በሰሜን ሸዋ ዞን ኩዩ ወረዳ ገብረ ጉራቻ ከተማ የመንግስት ሰራተኞችን ጨምሮ የተለያዩ የህብረተሰብ ክፍሎች የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል ለእስር እንዲሁም ለዘፈቀደ ግድያ እየተጋለጡ እንደሚገኝ ምንጮች ለኦኤምኤን ተናግረዋል። አድማጭ ተመልካቾቻችን የያዝነው ዜና በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። አብራችሁን ስለቆያችሁ ምስጋናችን ከፍ ያለ ነው። ሰላም።